الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የሱና ቲቪ ተከታታዮቻችን፣ ይህ የዊላዳው ሌሊት ፕሮግራማችን ነው። እንግዲህ እንደተለመደው እዚህ ስቱዲዮአችን ሼክ ፈትሒ አብዱራህማን እንዲሁም ሼክ ጀማል ኢብራሂም አብረውን ተገኝተዋል። ባለፈው ሳምንት ፕሮግራማችን እንግዲህ ያው ጊዜው የመውሊድ መቃረቢያ ዋዜማ እንደመሆኑ አንድ የታወቀች የሆነችን ግጥም የሼክ ሙሐመድ ብኑ ሰዒድ አልቡሲሪ የእሳቸውን ቀሲዳ ከአልቡርዳ የተወሰኑ ግጥሞች ወደ እናንተ ከመሸይኾቻችን ጋር ለማድረስ ሞክረን ነበር። እንግዲህ ወደ ዛሬ ፕሮግራማችን ከማለፋችን በፊት አህለን ወሰህለን ቢኩም ለማለት እፈልጋለሁ።
ባረከላሁ ፊኩም።
እንግዲህ ባለፈው ክፍላችን ያው አጀማመሩ በጣም ፍቅራቸውን፣ የተደበቀ ፍቅራቸውን ከራሳቸው ጋር በሚያወጉበት በአንደበታቸው እንዴት እንደገለጹ፣ ፍቅራቸውን ከሌሎች ሰዎች እንዳያውቁባቸው አምቀው ይዘው በሀሳብና በምናባቸው ነቢዩ ዓለይሂ ሰላቱ ወሰላም ወይንም የሚወዷቸው ሰው የነበሩበትን ቦታዎች እንዴት በምናባቸው እንደሚስሉ፣ ከዛም አልፎ እንቅልፍ አሳጥቷቸው እንደነበረ፣ ከወቃሻቸው ጋር የእሳቸውን ፍቅር ማፍቀራቸውን እንዳያውቅባቸው ሲታገሉና ወቃሻቸውን እየሞገቱ እንግዲህ ወደ ዘጠነኛው ቤት ደርሰን ነበር። ኢንሻአላህ እንቀጥላለን።
ኢንሻአላህ ባረከላሁ ቢኩም። طيب إن شاء الله. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. أما بعد، እንግዲህ إن شاء الله تعالى ይህ የተባረከ ግጥም ወይንም ነቢዩን ዓለይሂ ሰላቱ ወሰላም መድሕ ለማድረግ ተወሱል ለማድረግ የጻፉትኝ ነውና አልኢማም አልቡሲሪ እንዳላችሁት እስከ ዘጠነኛዋ ቤት ወይንም እስከ ዘጠነኛው ሽዕር ቤት ደርሰን ነበር። እሱም يا لائمي في الهوى العذري معذرة مني إليك ولو أنصفت لم تلمي ወደሚለው ደረሰን። አልኢማም አልቡሲሪ ረሒመሁላሁ ተዓላ ምን ይላሉ እዚህ ላይ? ያኒ ሀዋ ነፍስ ላይ ተሕዚር ከማድረጋቸው በፊት እንዳላችሁትኝ እስካሁን ድረስ በዚሁ ላይ ናቸው። ምንድን ነው ያሉት? ያ ላኢሚ፣ እኔን የምትወቅሰኝ ሆይ፣ ያኒ የኔ ወቃሽ፣ ፊ ልሀዋ ልዑዝሪይ ማዕዚረተን፣ ኧረ እንዳው ዑዝሪ የሚባሉ ጎሳዎች አሉና ቀቢለቱን እሽተሃረት ሪጃሉሁም ቢሽደት ልዕሽቅ፣ በጣም በመውደድ እንዳውም አንዳንዶቻቸው ከውዴታ የተነሳ ያኒ የወደዱትን ታላገኙ እስከ መሞት ድረስ ያሉም አሉና እስከዛ ድረስ የሚሆኑ ማዕሩፉነ ቢሽደቲ አልዕሽቅ። ስለዚህ በእነሱ አይነት ፍቅር ላይ ነው ያለሁትኝና እኔን የምትወቅሰኝ ሆይ ወቀሳህን አቁምና እንዳው ምክንያት ስጠኝ፣ ምክንያት አድርግልኝ። ወለው አንሰፍተ ለም ተሉሚ፣ ኧረ እንዳው በኢንሳፍ ብታየው ኖሮ እኔን አትወቅሰኝም ነበረ። እንዲህ ያለ አይነት ሑብ ነውና የያዘኝ፣ እንዲህ ያለ አይነት ፍቅር ነውና እንዳው በዚህ ብያሃለው፣ እኔን አትውቀሰኝ ነው። እኔን የምትወቅሰኝ ወቀሳህን አቁመው።
ምክንያቱም ይህ የሚወቀሱበት አይነት መሐባ አይደለም።
አዎ፣ በጣም ከባድ የሆነ ነው።
የሆነ ነው። በዛ ላይ ደግሞ ማለት አንድ ተራ የሆነችን ሴትን ወዶ አይደለም። ይሄ ለጊዜያዊ ሻህዋ ራሱን ተገዥ አድርጎ ሳይሆን መውደድ ያለበትን ነገር ስለወደደ ነው።
ማለትም ነቢዩን ዓለይሂ ሰላቱ ወሰላምን መውደድ፣ እሳቸውን ማፍቀር ዋጅብ ነው፣ ግዴታ ነው። ሚን ዋጅባት ልቀልብያህ ነው። ይህንን ግዴታ የሆነብኝን ነገር በማድረጌ ልትወቅሰኝ አይገባም ነው። ይህን ያክል እኔ ነቢዩን ዓለይሂ ሰላቱ ወሰላም ስላወደስኩኝ ልትወቅሰኝ አይገባም ነው። ያው ይህ በዘመናችን ላሉትም ሰዎች መልስ ይሆናል። ባለፈውም ብለነዋል በተደጋጋሚ፣ ነቢዩን ዓለይሂ ሰላቱ ወሰላም ለምን እንደምታወድሱ እሳቸውን እኛ መሐባችን የምንገልጽበት ነገር ነው። ታዲያ ይህንን በምናደርግበት ሰዓት ለምን ለሚል ሰው እሳቸውን መልስ እንደ መስጠት ያክል ነው። يا لائمي في الهوى العذري معذرة፣ ይቅርታ አድርግልኝና አንተ ወቃሼ ሆይ፣ ያኒ እኔ ይህንን ነገር የማደርገው مني إليك ولو أنصفت لم تلم፣ ያኒ ሙንሲፍ ብትሆን ኖሮ፣ አንተ ሐቅን የምትከተል ብትሆን ኖሮ እኔን እኮ አትወቅሰኝም ነበር እያሉ ነው። እና ለአሁን ላሉ ዘመን ሰዎችም መልስ የሚሆን ነገር ነው ማለት ነው የነገሩ።
በዚህም እኮ በጣም ብዙ የታወቁ ዑለማዎች አሉ፣ በጣም የሚጠቀሱ ዑለማዎች አሉ ረዲየላሁ ዐንሁም፣ እንደነ አልሓፊዝ ተቂዩዲን አሱብኪ፣ እንደ ሓፊዝ ኢብኑ ሐጀር አልዓስቀላኒ እና አብዱራሒም አልቡራዒ፣ ሌሎች ሌሎችም በጣም ብዙ መጥቀስ የሚቻል ዑለማዎች አሉ። አልሓፊዝ ሸምሱዲን አሰኻዊ፣ ሌሎችም አሉና ሱብሓነላህ ሁሉም ያው መቼም ነቢዩን የማይወድ አለ ብዬ ሙእሚን ሆኖ የለም። ላኪን የአንዳንዱ የጠናበት ይሆናል ማለት ነው።
እንዲያውም እነ ኢብኑ ሐጀሩን አልዓስቀላኒ የመሰሉ ታላላቅ ዑለማዎች የራሳቸው የሆነ ነቢዩን ዓለይሂ ሰላቱ ወሰላምን የሚያወድሱበት የግጥም መድብል ሁሉ ነበራቸው። እኛ ሁሌ የምንሰማው በዒልማቸው ቡኻሪይን ሸረሕ ያደረጉ ምናምን በሚለው ብቻ ነው። ሐፊዝ ናቸው፣ ሌሎች ነገራቶች። ከዛም አልፎ በበላጋው እና በሌሎችም እጅግ በጣም ራቂ የሆነ የግጥም መድብል ለነቢዩ ዓለይሂ ሰላቱ ወሰላም የጻፉበት ሁኔታ አለና እዛም ላይ እንደዚሁ በተመሳሳይ እሳቸውን ለሚወቅስ ሰው ነቢዩን ዓለይሂ ሰላቱ ወሰላምን በማወደሳቸው መልስ የሚያደርጉበት ሁኔታ አለ። ይህንንም የሚያደርጉት ያው በተለያየ አጋጣሚ ነቢዩን ዓለይሂ ሰላቱ ወሰላምን መውደዳቸውን በግጥም እንደሚገልጹት ሁሉ ያው እንዳላችሁት እነዚህን የመሳሰሉ ዑለማዎች ከመውሊዱም ጋር ተያይዞ የሚቻል መሆኑንና የእሳቸውንም መሐባ መግለጫ መሆኑን በዛው እያስታከኩ የሚሄዱበት ሁኔታ አለ።
ያው እንግዲህ ሑብ የምንለው ወይም ውዴታ የምንለው በተከሉፍ ወይም በግድ የሚመጣ ነገርም አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ሲሆን ደግሞ ሶሐበቶች እንዲያውም በሚገራርም አገላለጽ ገልጸውታል። እንደው ኢማሙ ዓሊ የሚናገሩት ረዲየላሁ አንሁ እንዴት ነው ሑባችሁ ለነቢዩ ተብለው ሲጠየቁ ሰለላሁ ዐለይሂ ወሰለም እንደ እርሳቸው ከእናት ከአባትም እንደው በኃይለኛ ጥም ከምናገኘው የቀዝቃዛ ውሃ የበለጠ ነው ውዴታቸው እኛ ዘንድ የሚወደዱት ነቢዩ ዓለይሂ ሰላቱ ወሰላም ብለው የገለጹበት አገላለጽ አለ። እና ለእኛም እንግዲህ ለተመልካቾቻችንም አላህ የሰይዲን መሐባ ሐቂቅያን አላህ ይወፍቀን እንልና እንግዲህ ቀጣዩን ደግሞ ወደ 10ኛው ቤት እንሸጋገራለን።
መርሐባ። 10ኛው ቤት ላይ አልኢማም አልቡሲሪ ምን ይላሉ? عادتك حالي لا سري بمستتر عن الوشاة ولا دائي بمنحسم። عادتك حالي የሚለው ላይ ያው ዑለማዎች የተለያየ ትርጓሜ ሰጠውታል። እዚህ የግጥም ቤት ላይ አንደኛው የሰጡት ምንድነው? የኔ ሐል ያንተን ሐል ተጃውዝ አድርጋለች። ያኒ አንተ ትወቅሰኛለህ፣ አሁንም ወቃሻቸውን እያናገሩ ነው። አንተ ትወቅሰኛለህ፣ የኔ ሐል ግን ካንተ ሐል አልፏል። ያኒ ሁኔታዬ ደርሶሃል፣ አንተ አውቀኸዋል ምን አይነት ሐል እንዳለኝ። لا سري بمستتر የኔ ሚስጥር ድብቅ አይደለም። ያኒ ነቢዩን ዓለይሂ ሰላቱ ወሰላምን መውደዴ እሳቸውን ማፍቀሬ ድብቅ የሆነ ነገር አይደለም። عن الوشاة ያኒ እነዛ ከዛብ የሆኑ ሰዎች ማለት ነው። ውሸታም ከሆኑ ሰዎች እና ባልተገባ መልኩ ከሚናገሩ ሰዎች፣ ሰውን ማማት የሚፈልጉ ሰዎች እኮ አሉ አይደለም። ከእንደዚህ አይነት ሰዎች የኔ ሲር የተደበቀ አይደለም። ولا دائي بمنحسم ህመሜም እንደዚሁ የሚቆም አይደለም። ሁሌም استمرار ያለው ነው። ያኒ ባለፈው ብለናል እኮ والحب يعترض اللذات بالألم ብለን ነበረ። መሐባ ደስታን ከህመም ጋር የቀላቀለ ነገር አለው እና ولا دائي بمنحسم ሲሉ እዚህ ላይ የኔም ህመም የሚቋረጥ አይደለም። ያኒ ያ ነቢዩን ዓለይሂ ሰላቱ ወሰላምን በማፍቀሬ በመውደዴ ምክንያት የሚያጋጥመኝ የሆነ ህመም ድብቅ አይደለም፣ የሚቋረጥም አይደለም እና ሁኔታዬ እየደረሰህ ለምን እኔን ትወቅሰኛለህ? እያወቅከው ማንም የሚያውቀው ሆኖ እያለ ለምን ትወቅሰኛለህ? በሚል አይነት እንደተናገሩ የተናገሩ ዑለማዎች አሉ። በሌላ መልኩ ደግሞ ዱዓም እያደረጉ ነው የሚልም አይነት ትርጉም ሰጥተውታል። ያኔ عادتك حالي ሲሉ ዱዓ እያደረጉ ነው። አላህ ምን ነው ይህንን ሓሌን ካንተ ድብቅ ቢያደርግልኝ ኖሮ፣ ያኔ አላህን እየለመኑ ነው። አንተን ባያሳውቅህ ኖሮ አላህ ደስ ይለኝ ነበር። ሆኖም ግን ይህ ነገር ሲሬ ሙስተቲር አይደለም፣ ሚስጥሬ ድብቅ አይደለም። እኔ እንዲሁም ህመሜ ደግሞ ያጋጠመኝ በሽታ ደግሞ አንተን በማፍቀሬ ወይም ነቢዩን ዓለይሂ ሰላቱ ወሰላምን በመውደዴ ምክንያት የሚያጋጥመኝ ህመም ያኔ የመሐባ ህመም ማለት ነው። ባለፈው ያልነው አይነት ህመም ያ ነገር ደግሞ የሚቋረጥ አይደለም። ስለዚህ ይህንን ለውምህን ብትተው ምን አለበት? የማያስፈልግ ቦታ ነዋ ሰውየው እየተናገረ ያለው። ይህ ሰው ነቢዩን ዓለይሂ ሰላቱ ወሰላምን ለምን ወደድክ ብሎ ሰውን መውቀስ ተገቢ አይደለም። ምክንያቱም ይህ ሰው ዋጅብን እየሰራ ነው፣ ግዴታ የሆነ ነገር እየሰራ ነው። ባለፈው ብለናል፣ ነቢዩን ዓለይሂ ሰላቱ ወሰላምን መውደድ የቀልብ ግዴታ ነው። ግዴታ ነው ማለት ካልሰራሁ እኮ ወንጀል አለብህ ማለት ነው። አንተ ጎዶሎ ላይ ነህ ማለት ነው። ኢዘን ሶላትን አንድ ሰው ስለሰገደ ለምን ሰገድክ ተብሎ እንደማይታማው ነቢዩን ዓለይሂ ሰላቱ ወሰላምን አንድ ሰው ስለወደደ ለምን ወደድክ ተብሎ መታማት አይችልም። ዋጅብን ነው የሰራው፣ ግዴታ የሆነን ነገር ነው የሰራውና ይህን ነገር እኔን መውቀስህ ተገቢ አይደለም እያሉ እየተናገሩ ነው ማለት ነው።
ከእሳቸው የራቀና ውዴታቸውን ያላገኘ ሰው ነው እንዲያውም ሊወቀስ የሚገባው በተቃራኒው ማለት ነው።
ምክንያቱም እኔ ካልን የሰሓባዎችም ሐል ይህ ነበረ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ለሳቸው የነበራቸው ውዴታ ባለፈው አንተም ጠቅሰው ነበረ። እሳቸውን ካላየ ፊቱ የሚገረጣ ሁሉ ሰሓባ ነበር አይደለም እንዴ? ይህ ከምን የመጣ ነው ካለን ለነቢዩ ዓለይሂ ሰላቱ ወሰላም ካለው ውዴታ ነው። ከዛም አልፎ ተርፎ ነቢያችን ዓለይሂ ሰላቱ ወሰላም ካለፉ በኋላ እንኳን በአንድ ሐዲስ እንደመጣልን አንዲት ሴት ወደ ሰይደቱና ዓኢሻ ረዲየላሁ ዐንሃ ሄዳ እሳቸው አልፈው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የተቀበሩት ፊ ሑጅራት ሰይደቲና ዓኢሻ ነው አይደለም? ሰይደቱና ዓኢሻ ረዲየላሁ ዐንሃ ቤት ውስጥ ነው፣ እዛው የሞቱበት ቦታ ላይ ነው የተቀበሩት። እዛው ሰይደቱና ዓኢሻም የተወሰነ ጊዜ ኑሮዋን ቀጥላ ነበረ። ቤቷ ጥግ ስለሆነ የተቀበሩት ያው ቤቷ ነው፣ እዛው ነበረ ስትኖር የነበረውና አንዲት ሴት መጣ ምን ብላ ጠይቃት ነበረ ሰይደቱና ዓኢሻን ረዲየላሁ ዐንሃን፣ እስኪ የነቢዩን ዓለይሂ ሰላቱ ወሰላምን ቀብር ገልጠሽ አሳይኝ አለቻት። ሰይደቱና ዓኢሻህም መርሐባ ብላ ገልጣ አሳየቻት። የዚህ ጊዜ ያኔ በስጋጃ ነገር ተሸፍኖ ነበርና ነው፣ ያኔ ውስጡን ከፍታ ምናምን ማለት አይደለም። ቀብሩን ብቻ በስጋጃ አይነት ነገር ተሸፍኖ የነበረውን ገልጣ ስታሳያት ያች ሴት እያየች እዛው በማልቀስ ያኒ ለነቢዩ ዓለይሂ ሰላቱ ወሰላም ከነበራት መሐባ የተነሳ ነው እዛው እያለቀሰች እዛው ነበረ ሩሓ የወጣው። ያኒ ይህ ማለት ምን ያክል እነዛ ሰሓባዎች ታቢዕዮች ለነቢዩ ዓለይሂ ሰላቱ ወሰላም ፍቅር ነበራቸው። ፍቅራቸው በጣም ከፍተኛ ደረጃ ስለደረሰም እንዲህችን የመሳሰሉ አይነት ሴቶች ነቢዩ ዓለይሂ ሰላቱ ወሰላምን ቀብር ውስጥ ሆኖ ማየት ስለከበዳቸው ከመሐባ የተነሳ ሞተዋል። ሞተዋል ነው እያልን ያለ ነው። ያኒ ሌላ ነገር ሆነዋል ብቻ አይደለም፣ ሞት ያኒ ሩህ ወጣች። ከምን የተነሳ? ከሀዘን የተነሳ። ለምን? የሚወዷቸው የሚያፈቅሯቸው ነቢዩ ዓለይሂ ሰላቱ ወሰላም ስላለፉባቸው ነው። ኢዘን እንዲህ አይነት መሐባ የነበራቸው ሰሓባዎች ነበሩ። ሰው እንዲህ አይነት መሐባ ስላለው ለነቢዩ ዓለይሂ ሰላቱ ወሰላም የሚወቀስ አይደለም እና አትውቀሰኝ እያሉ ነው።
እንግዲህ ወቃሽ ወቅሷቸው ለመምከርም ይሞክራል እሳቸውንና ምላሻቸውን ደግሞ
ይላሉ። ምላሻቸው መሐጠኒ የኑስሐ ላኪን ለስቱ አስመዑሁ ኢነ ልሙሒበ ዐን ልዑዛሊ ፊ ሰመሚ። እንዳው ጥሩ አድርገህ አንተ መካሪ ሆይ መክረኸኛል ብለኸኛለህ። ላኪን እዚህ ጋር ምንድን ነው የፍቅር ፍቅራቸው ብዛት ወይንም የፍቅራቸው ጥናት ልሰማህ አልችልም ከዚህ የተነሳ። ላኪን ለስቱ አስማዑሁ አሉ፣ አልሰማውም፣ አልቀበለውም። ሰማዐ ቀቡሊን የለም ማለት ነው። ያኒ መስማት በጆሮ መስማትና መቀበል የሚባለው ነገር በመስማት ስለሚለያይ አንዳንድ ጊዜ አንድ ልጅ ስንጠራው ይሰማል፣ ላኪን መልስ አያደርግም። አንተ እየጠራው ካትሰማም እንዴ ስትለው ያኒ አትቀበልም ወይ ማለት ነው። እዚህ ጋር ለስቱ አስማዑሁ እንዳው ጆሮ የለኝም ለማለት ሳይሆን እንዳው አልሰማ ያኒ በምቀበልበት አይነት ሁኔታ አይደለሁኝም። ላኪን ለስቱ አስማዑሁ ኢነል ሙሒበ ወዳጅ እኮ አን ልዑዛሊ ፊ ሰመሚ ተነኚህ ተወቃሾች ማለት ነው። ምንም የሚቀበለው ወይንም የሚሰማው ነገር የለም። የእነሱን ወቀሳ አይቀበልምና እንዳው ብትመክረኝም አልሰማውም፣ አልቀበለውም፣ በቃ የለም። ምክንያቱም እንዲህ አይነት ሁኔታ ላይ ያለ ሰው ወቃሾች ወቀሳቸውን አይሰማውምና አይቀበለውምና አልችልም ይላሉ። ሱብሃንአላህ።
የሚፈልገውን ነገር ማግኘት ወይንም መሐባውን ውዴታውን ማጣጣም በዛው መቀጠል ነው እንጂ የሚፈልገው መካሪ መስሎ ቢመጣም አይቀበለውም
ነው። ያው እዚህ ላይ ምክርን አልቀበልም ሲሉ ምን ለማለት ነው? ሌላ ጥሩ የሆነን ምክር ለመቀበል ዝግጁ አይደለሁም ማለታቸው ሳይሆን እዚህ ላይ ሰውየው ይህ ላኢሙ ወይም ደግሞ ይህ የሚወቅሳቸው ሰው የሚሰጣቸው ምክር ትክክለኛ የሆነ ምክር አይደለም። ምክንያቱም እየሰጣቸው ያለው ምክር የነቢዩን ዓለይሂ ሰላቱ ወሰላምን መሐባ ዝቅ አድርግ ነው። ያኒ ለሳቸው ያለህን መሐባ ተው እያላቸው ነው። እሳቸውን ማመዳሕን ቀንስ እያላቸው ነው። እሱ በደንብ አድርጎ በዚህ ሁኔታ ላይ ቢመክራቸውም ይህ ምክሩ ግን ተቀባይነት ያለው ምክር አይደለም። ሁሉም ምክሮች አይደሉም ተቀባይነት ያላቸው አይደለም እንዴ? ሰው በጥሩ እንደሚመክረው ሁሉ በመጥፎ ሊመክር ይችላል። ኢዘን አንተ የሰጠኸኝ ምክር አሁን የሚሆን ነገር አይደለም፣ የምሰማው ነገር አይደለም፣ ያኒ የምቀበልህ ነገር አይደለም። ምክንያቱም ያ ኑሱሕ ልክ አይደለምና። ኢዘን እዚህ ላይ አልቀበልም ሲሉ ሙሉ ለሙሉ ምክርን እኔ የምቀበል አይደለሁም እያሉ ራሳቸውን በኩራት ያው ሐቅን የማይቀበል እኮ ኩራተኛ ይባላል አይደለም። ኩራት ኖሮባቸው አልቀበልም እያሉ ማለት ሳይሆን ላ ኢነማ አንተ የመከርከኝ ምክር ልክ አይደለም፣ ይህ ትክክለኛ ምክር ስላልሆነ አልቀበልህም፣ እኔ ያለሁበት ሐቅ መሆኑን እርግጠኛ ስለሆንኩ ብለው እየመለሱለት ነው። ከዛም አልኢማም አልቡስሪ ምን ይላሉ? إني اتهمت نصيح الشيب في عذل والشيب أبعد في نصح عن التهم። ምን ይላሉ? ያው ብዙ ላኢሞች መጠውባቸዋል እሳቸውን፣ ያኒ ብዙ እሳቸውን የሚወቅሳላቸው ብዙ ሰው ወቅሷቸዋልም። ግን እነዚህ ወቃሾች ልክ አይደሉም፣ የወቀሱበት መንገድ የመከሩበት መንገድ እና ልክ ካለመሆናቸው የተነሳ አደለም እነሱን إني اتهمت نصيح الشيب في عذل حتى ሽምግልና በሚመጣበት ሰዓት የሚመጣው ሽበት እንኳን በዚህ ጉዳይ ላይ የሰጠኝን ምክር አልሰማሁትም፣ ኢቲሃም አድርጌዋለሁኝ። በሌላ ጉዳይ ላይ ወደፊት ይናገራሉ። ስለ ሸይብ የሚናገሩት ነገር አለ፣ ስለ እርጅና ራሱ የሚናገሩት ነገር አለ። ግን በዚች መሐባህን ቀንስ በሚለው ምክር እንኳን ይህ ሽበቴ እንኳን የሰጠኝን ምክር አልሰማሁትም። ምን ከመሆኑ ጋር والشيب أبعد في نصح عن التهم ሸይብ ምን ከመሆኑ ጋር ይህ ሽበት የሚባለው ነገር በሚሰጠው ምክር ከመወቀስ የራቀ ከመሆኑ ጋር عادة ሽበት ሲመጣ የሚሰጠው ምክር እኮ አለ አይደለም እንዴ? በዛ በሚሰጠው ምክር ልክ አይደለህም አይባልም። እዚህ ላይ عادة ያው ለአገላለጽ ነው እንጂ ያው ራሱ ይህ ሽበቱ ተነስቶ ይመክረኛል ማለት አይደለም። ዛሂሩን አይደለም የምንወስደው እንደምናውቀው ያው እርጅና ማለት ነው።
ሲመጣ እኮ እየተቃረብክ ነው፣
ወደ ሞት እየተቃረብክ ነው የሚለውን እየተናገረ ነው። መናገር ሲባል ያው ድምጽ ፊደል አውጥቶ ይናገራል ማለት አይደለም እንደምናውቀው። አዎ። እና ይህ ሽምግልና ሲመጣ መቼም ወጣት ስትሆን እኮ መሐባህን የምትገልጽበት መንገድ የተለያዩ ነገራቶች ይበዛሉ አይደለም። ሸምገል ስትል ያው ምራቅ ዋጥ የምንለው እድሜ ላይ ማለት ነው። አዋቂ ስትሆን ተረጋጋ የሚባልበት ሁኔታ አለ። ነቢዩን ዓለይሂ ሰላቱ ወሰላምን በመውደድና ለሳቸው ያለህን መሐባ በመግለጽ ዙሪያ ግን ወጣትም ሆንክ ሽማግሌም ሁን ሌላም ሁን አንድ ነው ሐልህ መሆን ያለበት። በእድሜ የሚወሰን አይደለም የሳቸው መሐባና ሐታ እርጅና በሚመጣበት ሰዓት እንኳን እርጅናህ ቀንስ ቢለኝ እንኳን ለሳቸው ያለኝን መሐባ ምቀንስ አይደለሁም። ምን ከመሆኑ ጋር እርጅና ሲመከር ሁሌ የምንቀበለው ነገር እንጂ የምናርቀው ካለመሆኑ ጋር እኔ ግን ሽምግልናም እንኳን ቢመጣ እምቢ እለዋለሁ። በዚህ ዙሪያ ላይ አልቀበለውም። ነቢዩ ዓለይሂ ሰላቱ ወሰላምን እወዳለሁ፣ ለሳቸው ያለኝን መሐባ ሁሌም እቀጥላለሁ ብለው ተናግረዋል።
አልተውም ነው።
አልተውም ነው እሳቸውን መውደድ። ናም።
በዚህ አጋጣሚ ነጭ መቼም ያው በተለምዶ ማለት ነው ሽበት መቃረብን የሚያመላክት ነው፣ ማርጀትን የሚያመላክት ነው። አይደለም እንዴ? አንዳንዱ ዓደተን ሳይሆን በወጣትነትም የሚወጣበት አለ። ያ ኺላፈ አልዓዳ ሆኖ አንዳንዱ ልክ እንደተወለደም ከሽበት ጋር የሚወለድም አለ። እንደ ነቢዩ አያት ዓብድል ሙጠሊብ ሸይበት አልሐመድ ተሽበት ጋር ስለተወለዱ ነበረ። ላኪን በብዛት ስናየው እርጅናን ወይንም መቃረብን ያመላክታልና ደግሞ ነጭ በተፈጥሮ በዓዳው ቆሻሻ አይችልም። ጥቁር ልብስ ቆሻሻ ቢነካው አይታይበትም። ያኒ የሚያጋንን አይደለም፣ ጎልቶ አይወጣም። ነጭ ግን ምንድን ነው ወዲያውኑ ነው የሚያሳየውና ለዛ አልኢማሙ ሻፊዒ ረዲየላሁ ዐንሁ ምን ብለው በዚህ ዙሪያ ላይ አንድ ምክር አላቸው። ያ ዋዒዘ ናሲ አማ አንተ ፋዒሉሁ ያ መን ዩዐዱ ዐለይህ ልዑምሩ ቢነፈሲ احفظ لشيبك من عيب يدنسه احفظ لشيبك من عيب يدنسه አሉ። ያኒ የሚያበላሸው ጭቃ ወይንም እሱን ያኒ የማይመጥነው ቆሻሻውን የሚያጎላበት ነገር እንዳታደርግና ሽበትህን ጠብቀው። ያኒ ይሄ ማለት በቀጥታው ጭንቅላትህ ላይ ወይንም ጺምህ ላይ ነጭ ካለ ቆሻሻ እንዳይነካው ለማለት ሳይሆን ይሄን የማይመጥን አይነት ስራ አትስራ። ያኒ የሚያስነውረው እንዲህ በዚህ እድሜ ሆኖ ሁለት አይነት ጸጉር አይቶ እንዲህ ያደርጋል የሚባል ነገር አታደርግ። احفظ لشيبك من عيب يدنسه إن البياض قليل الحمل للدنس። በያድ ነጭ ቆሻሻ መሸከሙ በጣም ትንሽ ነውና አይችልምና ተጠንቀቅ ነው ያሉትኝ ረዲየላሁ ዐንሁ። በጣም ሀሪፍ ምክር ነች። ትቀጥላለች ምክሯ።
ያው ማዕሲያ የሚባለው ነገር ወይ ወንጀል የሚባለው ነገር ከሽማግሌ ከሆነ ሰው ወይ ካረጀ ሰው ስናየው ትንሽ ከበድ ይላልና ነው። ሐታ ወንጀል እንኳን ባይሆን አንዳንድ ነገራቶች እኮ ወጣት ሲሰራው normal የሆነ ነገር ሸምገል ያለ ሰው ወይ በእድሜ ገፋ ያለ ሰው ግን ሲሰራው እንደ አይብ የሚታይ እኮ አለ በተለምዶ። إذن ከእንደዚህ አይነት ነገራቶች ራስህን ጠብቅ ነው። ያው ኢማሙ ሻፊዒ እየተናገሩት ያሉት ነገር በጣም ትልቅ ምክር ነው። አሁን ወጣት እያለህ ወደ እርጅናው በምትመጣበት ሰዓት የዛኔ አይብ እንዳያመጣብህ ራስህን ጠብቅ። እዛ ደረጃ ላይም ስትደርስ እንደዚሁ ራስህን ጠብቅ እያሉ ነው። የኢማም አልቡስሪ ንግግር ደግሞ እዚህ ላይ መሐባ ወይም የነቢዩ ዓለይሂ ሰላቱ ወሰላም መሐባ ግን ወጣት ሆነህ ለሳቸው የምታሳየው መሐባ ስታረጅም ማሳየትህ አይብ አይደለም፣ ከአይቦች የሚቆጠር አይደለም ነው። እና ያው ላኢም ከሆንክ ወይም ደግሞ እኔን የምታወግዘኝ ሰው ሽምግልናም ላይ ሆኜ ወጣትም ሆኜ ለነቢዩ ዓለይሂ ሰላቱ ወሰላም ያለኝን መሐባ ሁሌም ግልጽ አደርጋለሁ፣ አሳያለሁ አሉ።
ያው እንግዲህ በፕሮግራማችን መጀመሪያ ይህ ግጥም ወደ 10 ክፍሎች ከፋፍለውት ነበር ኢማም ቡሲሪ። የመጀመሪያው ስለ ሸኮል ገራም ያንገበገበ ውዴታና ፍቅራቸውን የገለጹበት ነው። እነኚህ ስንኞች ነበሩ እንግዲህ ላለፉት ሁለት ወይንም ሶስት ፕሮግራሞች የጠቀስናቸው። ከዚህ በኋላ ደግሞ ሁለተኛው ክፍል ደግሞ ነፍስያቸውን ሰው እንዴት ነፍሱን እንደሚቆነጥጥ፣ እንዴት ከስሜት በስሜት በምናብ ወንጀል ከመስራት መቆጠብ እንዳለበት ነፍሳቸውን የሚወቅሱበት እና የሚገስጹበት ስንኞች ደግሞ ከፊታችን አሉ። ኢንሻአላህ ካፍታ ቆይታ በኋላ የምናብራራው ይሆናል። የተከበራችሁ ተመልካቾቻችን ይህ አሱና ቲቪ ነው። ፕሮግራሙ ደግሞ የዊላዳው ለይል ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ በመጀመሪያው ቆይታችን የመጀመሪያውን የኢማም ቡሲሪ ከግጥሞቻቸው የመጀመሪያውን ክፍል የጨረስንበትን የመጨረሻ ስንኞች ነው ወደ እናንተ ያደረስነው። ለማስታወስ ያክል እንግዲህ የመጀመሪያው ክፍል ስንኞች أمن تذكر جيران بذي سلم مزجت دمعا جرى من مقلة بدم أم هبت الريح من تلقاء كاظمة وأومض البرق في الظلماء من إضم فما لعينيك إن قلت اكففا همتا وما لقلبك إن قلت استفق يهم أيحسب الصب أن الحب منكتم ما بين منسجم منه ومضطرم لولا الهوى لم ترق دمعا على طلل ولا أرقت لذكر البان والعلم فكيف تنكر حبا بعدما شهدت به عليك عدول الدمع والسقم وأثبت الوجد خطي عبرة وضنا مثل البهار على خديك والعنم نعم سرى طيف من أهوى فأرقني والحب يعترض اللذات بالألم يا لائمي في الهوى العذري معذرة مني إليك ولو أنصفت لم تلمي عادتك حالي لا سر بمستتر عن الوشاة ولا داء بمنحسم محطني النصح لكن لست أسمعه إن المحب عن العذال في صمم إني اتهمت نصيح الشيب في عذل والشيب أبعد في نصح عن التهم የሚሉት ግጥሞች ነበሩ። እንግዲህ ሁለተኛው ፈስላቸው ስለ التحذير من هوى النفس ነው። እሱን ደግሞ ኢንሻአላህ ትገቡበታላችሁ።
ኢንሻአላህ። ወደዚህ ምዕራፍ ሲገቡ በግጥማቸው በእነኚህ ስንኞች ያኒ እንዲህ ብለው ጀምረዋታል። ፈኢነ አማረቲ ቢሱኢ መተዓዘት ሚን ጀህሊሃ ቢነዚር ሸይቢ ወልሀረሚ። ማዕናው ምንድን ነው? ነፍስ ሁሌም አማራ ቢሱእ ነች፣ ኢላ ማ ረሒመ ረቢ ማለት ነው። አላህ ረሕመት ካላደረገለት በስተቀር ማለት ነው። እና እቺ አልአማራ ቢሱእ የሆነች ነፍሴ ምን አደረገችኝ? ፈኢነ አማረቲ ቢሱኢ መተዓዘት፣ አልተመከረችም፣ ምክር አልወሰደችም። ለምን? ሚን ፈርጥ ጀህሊሃ ያኒ ካለማወቋ የተነሳ ቢነዚር ሸይቢ ወልሀረሚ፣ እነኚህ ሁለት አስጠንቃቂዎች የሚያስጠነቅቁ አስጠነቀቋት፣ ያኒ መከሯትኝ። እነኚህ ምንድን ነው የሚያደርጉትኝ? ሽምግልናም ድካም ሲመጣ ሸይብም ሽበትም ሲመጣ ማለት ነው። ሁለቱም አጀል መቃረቡን ያኒ የሚነግሩ ናቸው። እየተቃረብክ ነው የሚለውን እየነገሩ ናቸውና ስለዚህ የነዚህን ምን ምክራቸውን መጥፎ በመጥፎ ምታዝ የሆነች ነፍስያዬ አልሰማችም ነው የሚሉት።
ሽበት ወጦብኝ፣ ያው አንድ ሰው በተለምዶ ሽበት ሲወጣ ባለፈውም እንደጠቀስ ነው ወደ ሞት ድኑውል አጀል የሚያመላክት ነው። እርጅናም ሲመጣ ማዓ ዛሊከ ግን እሳቸው ያው ራሳቸውን እያስተናነሱ ሞት መጣውብህ እያለኝም ነፍስያዬ ግን አልተመከረችም፣ ሊይዛት አልቻልኩም እያሉ
ያው አሁን እዚህ ላይ ሁለተኛ ፈስል ብለን ስንጀምር ማወቅ ያለብን ከመጀመሪያው ፈስል ጋር የሚያገናኘው ነገር የለም። ማለት የሚያገናኘው ነገር የለም ስንል አሁን እዚህ ላይ ነፍስያዬ አሸነፈችኝ አይነት ነገር ነው። እዚህ ላይ ተዋዱዕ ነው እንጂ የነቢዩን ዓለይሂ ሰላቱ ወሰላምን መሐባ በቀልባቸው ላይ ማድረጋቸው የነፍስያ ጨዋታ ብቻ ነው ማለት አይደለም። ከዛ ጋር የሚያገናኘው ነገር የለም። ያኛው ስለ መሐባ ያለውን ነገር ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን መሐባ ተናገሩ። እንዲያውም በዚህ ዙሪያ ላይ ማንም ወቃሽ ቢወቅሰኝ ሐታ እርጅና እንኳን ቢወቅሰኝ አልሰማም ብለው ተናግረዋል። ጨርሰዋል። ስለ መሐባ ያለውን ዘግተውታል። አሁን እንደ አዲስ ርዕስ ነው እየጀመሩ ያሉት። ይህ ከሌሎች ጉዳዮች ጋር ያኒ ዑለማዎች ያላቸውን ተዋዱዕ የሚገልጹበት ነገር ነው። የትኛውም ዓሊም ቢሆን የትኛውም ትልቅ ሰው ቢሆን ራሱን በተቅሲር ነው እንትን የሚለው ኢትሃም የሚያደርገው፣ ያኒ ይህን ያክል ሰርቻለሁ እኔ እኮ እንዲህ ነኝ እያለ ሳይሆን በራሱ ላይ የሚኩራራው እኔ እኮ ደካማ ነኝ፣ እኔ እኮ ብዙ ነገር አልሰራሁም፣ ገና ይቀረኛል እያለ ለበለጠ ስራ ራሱን ማበረታታት የሚለው ነገር ባህሪያቸው ነው ሷሊሖች ማለት ነው። እና እሳቸውም እዚህ ይህንን ነገር ነው እየተናገሩ ያሉት። ኢዘን ነፍስያዬ ያችን በመጥፎ የምታዘኝን ነፍስያ ሐታ ሽምግልና መጦ ሽበትም መጦ እየመከራት እንኳን ልትመከር አልቻለችም ያሉት በዚህ አይነት ባብ ነው ማለት ነው። አሁን የምንገልጸው ነገር በሙሉ ከመሐባ ጋር የሚገናኝ ሳይሆን ከነፍስያ ጋር የሚያያዝ ነገር ነው ማለት ነው።
በዛም ሌላውንም ለመምከር
ናም ሌላውንም ማስታወሻ የሚሆን ነገር ነው። ልክ ነው።
እዚህ ጋር አያይዞ ደግሞ እንግዲህ ዑለማዎች ሲጠቅሱ ያው ተያያዥ ስለሆነ ይሄ ነጭ ጸጉር ወይንም ሽበት የምንለው በተለምዶ የመጀመሪያው ሽበት የወጣበት ነቢዩላህ ኢብራሂም ዓለይሂ ሰላም ናቸው ብለው ጠቅሰዋል። እሳቸውም አላሁ ተባረከ ወተዓላን ጠየቁ አዲስ ነገር ስለሆነ አላሁ ተባረከ ወተዓላም እንግዲህ ወሒን አወረደላቸው። ይሄ ነገር ግርማ ሞገስ ወቃር ወይም ሀይባ የምንለው ወቃር የምንለው እንደሆነ ሲነገራቸው ዱዓም አደረጉ። አላህ ሆይ ግርማ ሞገስን አላብሰኝ ጨምርልኝ ብለው ዱዓ አድርገዋል። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። በኢስላም ውስጥ ሆኖ ሙስሊም ሆኖ ሽበት የወጣበት ሰው የውመል ቂያማ ብርሃን ይሆንለታል። ይህም ደግሞ ሸይብ የምንለው ወይንም ሽበት መውጣት ሰውየውን ጊዜውን በአግባቡ ካለመጠቀም ከጨዋታ ካልሆነ ነገር ከመሸወድ ስለሚገድበው ወይንም ስለሚቆጥበው ነው። ምክንያቱም ያ ነገር አንድ ሰው ነጭ ጸጉር ወይንም ሽበት ሲወጣበት ወደ ዚክር ወደ ተውበት ስለሚሄድ ይህንም አያይዘው ጠቅሰዋል።
يقول رحمه الله تعالى: ولا أعدت من الفعل الجميل قرى ضيف ألم برأسي غير محتشم ይላሉ ኡስታዝ ጀማል።
ናም በዚህ የግጥም ቤታቸው ላይ አሁንም እየቀጠሉ ነው። ይህች ነፍስያዬ ወላ አዓደት አላዘጋጀችም፣ ዝግጁ አልሆነችም። ሚነል ፊዕሊል ጀሚል ያኒ መልካም ስራን አላዘጋጀችም፣ ጥሩ ስራ እየሰራች አልተዘጋጀችም። ለምንድን ነው ያልተዘጋጀችው? ቂራ ዶይፊን ያው እንግዳን ለመቀበል አንድ ሰው እንግዳ ሲመጣበት መቼም ዝም ብሎ አይቀበልም። እንግዳ እንደሚመጣ ካወቀ ቤቱን ቢያንስ እንኳን ያሰማምራል። ቤት ያፈራውን ነገር ደግሞ የተሻለ የሚባለውን ነገር ያዘጋጃል። እና እኔም የሆነ እንግዳ እንደሚመጣ እያወቅኩኝ ነፍስያዬ እያወቀች የሆነ እንግዳ እንደሚመጣ ለዛ እንግዳ ግን አልተዘጋጀችም። ያ እንግዳ ደግሞ ማን ነው ካለን አለመ ቢረእሲ ራሴን ለመውረር በመውረር ላይ ያለው እንግዳ ነው። ገይረ ሙሕተሽሚን ያኒ ምንም ሀፍረት ሳይኖረው እንዲሁ በድፍረት ራሴን እየወረረ ያለው ነገር ነው አሉ። ያ ማን ነው? ሽበቱን ነው። ሽበቱ ደግሞ የእርጅና ምልክት ነው እና ለዛ ለእርጅናዬ ይህች ነፍስያዬ መልካም ስራን አላዘጋጀችም። ለዚህ እንግዳ ዝግጁ ሆና እየጠበቀች አይደለም። ላኪን ሐሉ መሆን የነበረበት ዝግጁ ሆኖ መጠበቅ ነበር ነው። እና ነፍስያዬ እንዲህ ደካማ ነች፣ በመልካም ስራ የተዘጋጀው አይደለሁም እያሉ ነው። በዚህ ዙሪያ ላይ ያው ዑለማዎች ወጣቶች በተለይ በወጣትነት ዘመናቸው በዒባዳ እንዲጠናከሩ በጣም ይመክራሉ። ይሄ የታወቀ ነው። ሱና ሶላት መስገድ በሽምግልና ሳይሆን በወጣትነት መሆን እንዳለበት ስለ ዋጅቡ አናወራም። ዋጅብ ወጣትም ሆነ ያረጀም ይሁን ሌላውም ግዴታ አለበት። ተጨማሪ በምንላቸው ስራዎች፣ በሱና ሶላቶች፣ በሱና ጾሞች፣ በተለያዩ ጧዓዎች ላይ ሐጅም ቢሆን ሌሎችም ነገራቶች ያኒ ቁዋህ የሚያስፈልጋቸው የሆኑ ነገራቶች ላይ በወጣትነት ሰው እንዲጠናከር ይመክራሉ።
ሐታ ሐጅም
ሸይኻችንም ሸይኽ ዓብዱላህ አልሀረሪ ረሒመሁላህ ምን ይሉ ነበረ ለደረሶቻቸው? እንደነገሩን ደረሶቻቸው እሳቸው ጀምዓ አሰግደው ሲጨርሱ ምን ይሉ ነበረ ለደረሶቻቸው? صلوا السنة يا أهل العافية፣ እናንተ የጤና ባለቤቶች ሱናን ስገዱ፣ እናንተ ወጣቶች ሱናን ስገዱ እያሉ ወጣት የሆኑ ደረሶቻቸውን ያበረታቱ ነበረ። መሆንም ያለበት ይህ ነው። ወጣት እያለህ ነው ለብዙ ዒባዳዎች መጠናከር ያለብህ። ልክ ግን ሓሉን ካየነው፣ አሁን ያለንበትን ሁኔታ ካየን ማን ነው ሱናን የሚከታተለው ካልን በብዛት ጎልማሳ ወይም ደግሞ ያረጀ ሰው ነው ሱና ሲሰግድ የምታየው፣ ሱና ሲጾም የምታየው። ግን ከነሱ የበለጠ መሆን ያለበት ወጣት ነው። ስለዚህ ወጣቶች እኛ በዚህ ነገር ላይ ልንጠናከር ይገባናል። ዒልም መከሰብ ካለብን አሁን ነው ጊዜው። በተለያዩ ጣዓዎች መሽጉል መሆን ካለብን አሁን ነው ጊዜው። እኔ ስሸመግል ተውበት አረጋለሁ፣ ስሸመግል ወደ መስጅድ እገባለሁ ማለት ነፍስያን ማታለል ነው። ምክንያቱም አላሁ ተዓላ በቁርአን ምን ብሎናል? وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ነፍስ ነገ ምን እንደምትሰራ አታውቅም። ማንም ቢሆን ነገ ምን ይሆናል የሚለውን ነገር አያውቅም። የትኛው መሬትም ላይ እንደምንሞት አናቅም፣ ጊዜውንም አናቅም። ስንት ወጣቶች አሉ ቀብር ቦታ ላይ ሄደን የምንሰማው ሱጁድ ላይ እያሉ ሞቱ። ስንት አሉ ወደ ስራ ቦታ እየሄዱ አደጋ እየደረሰባቸው። ስለዚህ እኛ የምንሞትበት ጊዜ ጋራንቲ ሆኖ ስትሸመግሉ ነው ወይም ይህን ያክል ጊዜ ካለፋችሁ ነው ተብሎ የተነገረን ነገር የለም። ኢዘን ካሁን ነው መዘጋጀት ያለብን፣ ለእርጅናችን መዘጋጀት አለብን። እና ነፍስያዬም እንዲህ አላዘጋጀችም፣ መልካም ስራን አላዘጋጀችም እያሉ ራሳቸውን እየወቀሱ ለእኛም ትምህርት እየሰጡ ነው።
እንግዳውን አልተቀበለችም ነው።
ናም።
ይሄ እኮ እንዲያውም ግልጽ ሐዲስም አለው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ በሚጠቀሰው ሐዲሳቸው ወሸባበከ ቀብለ ሀረሚክ፣ ግልጽ የሆነ ነገር ነው። እርጅና ከመምጣቱ በፊት ወጣትነትን ተጠቀም ብለው ከጠቀሷቸው ምክሮች መካከል ናቸው።
ከዚሁ ጋር ተያይዞ ደግሞ እዚህ ጋር አልኢማም አልቡሲሪ ስለ ቂረ ደይፍ፣ ስለ እንግዳ ማክበር አንስተዋልና እንግዳ ማክበር ሲነሳ አሁን የሽበቱን ነው እና እንትን ያልነው የሰውንም እንግዳ ጠቅሰን ማለፉ እዚህ ጋር ተገቢ ሆኖ ይታየኛል። እና እሱም ምንድነው፣ አንድ ሰው ቤታችን እንግድነት ተመጣ ያንን እንግዳ እንግዳ ማድረግ ማክበሩ ሚነ ዲን ነው። ነቢዩ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልዩክሪም ደይፈሁ ብለዋል። በአላህና በመጨረሻ ቀን ያመነ ሰው እንግዳውን ምን ያድርግ? ያክብር ነው ያሉትኝ ዓለይሂ ሰላቱ ወሰላም። ከዚሁም ጋር ተያይዞ አልኢማም አልቡኻሪይ በዘገቡት ሐዲስ ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ያስተላለፉትኝ ነው። አንድ ሰውዬ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም እንግድነት መጥቶ ነበረና እሳቸው ዘንድ አረፈ። እሳቸውም ወደ ሚስቶቻቸው መልእክት ልከው ነበረ። ምንድን ነው ያለው ብለው ሲጠይቋቸው እነሱም ምንም የለም አሏቸው። ያኒ ተውሃ በቀር ምንም የለም አሏቸው። ሱብሓነላህ። ይሄ ማለት ግን እዚህ ጋር ሊታወቅ የሚገባው ነገር ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ያለ ቀለብ እንዲሁ ይተዋቸው ነበረ ወይ ከንቱ አደረጓቸው ማለት አልነበረም። ኢነማ እነሱም የለመዱትኝ ምንድን ነው? ተነቢዩ ሌላውን አብልጠው ለሌላ መስጠት ነውና አሳልፈው ይሰጡ ነበረ። ሐታ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ዓኢሻን እንዲህ ያኒ ሲያስተምሯቸው ምን አድርገው ነበረ? እርዳርደው ስጋውን እንዲያከፋፍሉት አድርገው አንዲት ትከሻ ብቻ ቀርታ ነበረ። ዓኢሻ ምን ቀረን ብለው ሲጠይቋትኝ አንዲት ትከሻ ብቻ ቀረች አለቻቸው። አይ ሁሉም ቀርቶናል ተትከሻው በቀር እሷ ነች ያልቀረችን፣ ሁሉንም ወደ አኺራ አስተላልፈነዋል ነው ያሉትኝና ሱብሓነላህ። ይሄ ሲሆን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን የዱሙ አው ዩዲፉ ሃዛ፣ ይሄን የኔን እንግዳ ማን ነው የሚቀበለው? ማን ነው የሚያስጠጋው? አዎ የለምና አሁን አዎ ማን ነው እንዳው የኔን እንግዳ እንግዳ አድርጎልኝ የሚያስጠጋው፣ ወደ እሱ ቤት አስጠግቶትኝ እንዳው ኢክራም የሚያደርግለትኝ አሉ። ሱብሓነላህ፣ አንድ አንሳሪይ ነበሩ፣ ሰሓቢይ ነበሩ። እኔ ያ ረሱላላህ አሉና ተቀበሉትኝ። ተተቀበሉትኝ በኋላ ወደ ቤታቸው ሄደው ሚስታቸውን ሲጠይቋትኝ ምንድን ነው ያሏትኝ? ይሄ የነቢዩ ዓለይሂ ሰላቱ ወሰላም እንግዳ ነውና ልናከብረው ይገባልና ምን አለ? እሷ ምንድን ነው ያለችው? ምንም የለም ከልጆቼ እራት በስተቀር፣ የልጆቹ ቀለብ ነው እንጂ ሌላ ምንም ነገር የለም። እሺ በይ እንግዲህ ልጆቹን እንደምታስተኛቸው አስተኛቸውና ከዛ በኋላ ምግቡን አዘጋጅተሽ ለመብላት ስንቀመጥ ይሄ የሚበራውን ሲራጁን ማለት ነው፣ እንደ ኩራዝ ነገር ያለውን እንደምታስተካክዪው ሆነሽ አጥፊው። ከዛ በኋላ እኛ እናስመስላለን፣ እንደዚህ እየበላን እናስመስላለን። እሱ እንዳው የነቢዩ እንግዳ ጠግቦልን ጥግብ ብሎ ይደር፣ ይሄንን እናድርግ አለችና ይሄንን እናድርግ ብሎ እንደዚህ አስደረጋትኝ። ከዛም በኋላ አበሉትኝ፣ አጥግበው አሳደሩትኝ። በንጋታው ሲነጋ ነቢዩ ዓለይሂ ሰላቱ ወሰላም ወደ እነሱ ሲሄዱ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈቃለ ضحك አላሁ ለይለተ። እዚህ ጋር ضحك አላሁ ለይለተ፣ አላሁ ተባረከ ወተዓላ እንዲህ አይነት ያሉ ባህሪያት ለአላህ ተገቢ አይደሉም። በቀጥታው መፈሰሩ፣ በቀጥታ መውሰዱ አላህ ሳቀ አይባልም። ወልዒያዙ ቢላህ። አለቀሰ፣ ራበው፣ ጠማው፣ በላ፣ እነኚህ በአጠቃላይ የመክሉቅ ባህሪያት ናቸው። ማዕናው ምን ማለት ነው? አላሁ ተባረከ ወተዓላ ተቀብሎላችኋል የሰራችሁትን ስራ አላሁ ተዓላ ተቀበለላችሁ። አላሁ ተዓላ ተዛ በኋላ ምንድን ነው ያወረደው? ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ወመን ዩቀ ሹሐ ነፍሲህ ፈኡላኢከ ሁሙል ሙፍሊሑን። ስለዚህ አላሁ ተባረከ ወተዓላ ይህ የሰራችሁትኝን ስራ ተቀብሎትኝ ምንዳ መንድቷችኋል፣ ተመነዳችሁበት ማለት ነው እንጂ አላህ ይስቃል ማለት አይደለም። ይሄንን ደግሞ እኛ ስለመሰለን ወይንም አይ እንደዚህ ነው ብለን በራሳችን ያመጣነው ሳይሆን ዑለማኡል ሐዲሶች እንደነ ቡኻሪ ሌሎችም ምን ብለው ነው የፈሰሩት? አላህ መቀበሉን ነው እንጂ አላህ እንደዚህ መሳቅ የሚባል ነገር ለእርሱ ተገቢ አይደለም ብለዋልና።
ይህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው።
ዓለይሂ ሰላቱ ወሰላም።
አረብኛ ነው። ማወቅ ያለብን ነገር አረብኛ ደግሞ ጠባብ የሆነ ቋንቋ ሳይሆን በጣም ሰፊ ቋንቋ ነው። አሁን እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላምን የመሰለ አረብኛ ቋንቋን የሚያውቅ ማንም የለም። ሰሓባዎች ደግሞ የነቢዩን ዓለይሂ ሰላቱ ወሰላምን ፍላጎት በመናገራቸው ዙሪያ ላይ በደንብ ይረዳሉ። የትኛውም ሰሓባ አልተረዳም። እሳቸው ضحك الله الليلة ሲሉ አላህ ሳቀ ማለትን አልተረዱም። ማንም ሰሓባ የለም አላህ ይስቃል በሚል ባህሪ የገለጸ። ኢነማ ضحك የምትለው ቃል እንደ አረብኛ ሪዳን ቀቡልን ታመላክታለች። ለዚህም ስለምትመጣ ወደ አላህ ኢዳፋ አድርገው ነቢዩ ዓለይሂ ሰላቱ ወሰላም ተጠቀሟት እንጂ እኛ እንደመሰለን ዝም ብለን ባለችን ትንሽ የአረብኛ ቋንቋ እውቀት ضحك የምትለውን ቃል ምናልባትም እኮ ሳቀ በማለት የሚተረጉመው ሰው ዶሂከ እያለ በዳል ሊሆን ይችላል የሚያነበው። ሐታ ሐርፉን በትክክል እንኳን ላያወጣ ይችላልና ضحك የምትለው ቃል መሳቅ ብቻ በሚሉ ማዕና አትመጣም። እነማ ቀቡልን ሪዳን ታመላክታለች። ይህ መሆኑ ደግሞ ሰሓባዎች መሳቅ በሚለው አልተረዱትም። ከዛም አልፎ ተርፎ ከጊዜያት በኋላ የነበሩ ዑለማዎች ደግሞ በግልጽ አስቀምጠውልናል። አሁን እንዳሉት እንደነ ኢብኑ ሐጀርን አልዐስቀላኒና ሌሎችም ዑለማዎች ይህ ማለት አላሁ ተዓላ ተቀብሏቸዋል፣ ምንዳ ሰጧቸዋል ማለት ነው በማለት ፈስረውታል።
يقول رحمه الله تعالى: لو كنت أعلم أني ما أوقره كتمت سرا بدا لي منه بالكتم. سبحان الله ምን አሉ? لو كنت أعلم ባውቅ ኖሮ፣ يعني ሸይቡ ወይንም ሽበቱ ከመንጣቱ በፊት ባውቅ ኖሮ ምን አደርግ ነበረ? أني ما أوقره ይሄ የሚመጣውን እንግዳ አልነበረም፣ መጣ። ተዛ በኋላ ይሄ የሚመጣውን አለማክበሬን ባውቅ ኖሮ ምን አድርገው ነበረ? ከተምቱ ሲረን ያኒ በሲር እደብቀው ነበረ። በዳሊ ሚንሁ ቢልከተሚ፣ ከተም በሒና ማለት ነው፣ ወይንም የሚያጦቅረው ነገር ቀብቼው ምን አደርገው ነበረ? አጠፋሁ ነበረ። ያኒ እንዳይታይ በቃ ወደ ጥቁር እቀይረው ነበረ አሉና ሱብሓነላህ። በዚሁ አጋጣሚ ስለ ጥቁር መቀባት ወይንም ጸጉርን ሽበትን መቀየር ስለሚለው ስለጠቀሰን ይህንን ሕክምም ከሱ ጋር አያይዘን ብንጠቀስ መልካም ይመስለኛል። እሱ ምንድን ነው? ሽበት ሲወጣ ያንን ሽበት አቅልሞ ማጥቆር የሚል ነገር ምንድን ነው? ክልክል ነው። ገሽና ተልቢስ አለበት፣ ያኒ ሰው ማታለል አለበት። ይህንን ማድረግ ክልክል ነውና ይህንንም እግረ መንገዳችን ሕክሙን ጠቅሰን ለማለፍ ያህል ማለት ነው።
እንደ መዝሀባችን ያው ኢማሙ ሻፊዒ መዝሀብ ላይ ኢማሙ ነወዊም እንደሚጠቅሱት አንድ ሰው ሽበት በሚወጣበት ሰዓት ወንድ ከሆነ፣ ስለ ወንድ እናውራና፣ ወንድ ከሆነ በሒና ነገር ወደ ቀይ ወይም ደግሞ ወደ ቢጫ ወደሚወስድ ነገር መቀባቱ ሙስተሐብ ነው። ጥቁር ግን ክልክል ነው። አሁን እሳቸው እንዳሉት ሰውን ወደ ማታለልና ወደ ሌሎች የሚወስድ ከሆነ ሐራም ነው፣ ክልክል ነው። ስለዚህ የኛ መዝሀብ ምንድነው? ሙስተሐብ የሚሆነው ወይም ደግሞ የሚወደደው ከጥቁር ውጭ ባሉ ማለትም እንደ ሒና ወይም ደግሞ ወደ ቢጫ በሚወስድ ነገር መቀባቱ ሙስተሐብ ነው እንደኛ መዝሀብ። ምክንያቱም ከሶሐባዎቹ ውስጥ ያደረጉ አሉ። ከፊሎቹ በቢጫ ወደሚወስድ አሁን እንዳሉት ከተም በሚባለው አይነት ማለት ነው ወደ ቢጫ በሚወስድ እንትን የቀቡ አሉ። ከፊሎቹ ደግሞ በሒና ወደ ቀይ በሚወስድ የተቀቡ አሉ። ከሶሐባዎች ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት ነገር ስላልሆነ ማለት ነው። ኢዘን ይህ የኛ መዝሀብ ነው። አማ ጥቁር የሚለው ግን ይህ ገሽና ወይም ደግሞ ማታለልና ማጭበርበር ካለበት ሐራም ነው፣ ክልክል ነው የሚለው ነው የኛ መዝሀብ ብለው ኢማሙ ነወዊ ተናግረዋል።
ያው እንግዲህ እሳቸውም ሂደው ሂደው ኢማም ሙሐመድ ብን ሰዒድ አልቡሲሪ ነፍስያቸውን መውቀሳቸውን ይቀጥላሉ። ነገር ግን እኛ ያው እዚህ ከሰዓት አንጻር እዚህ ለማቆም እንገደዳለን። የተወደዳችሁና የተከበራችሁ ተመልካቾቻችን ይህ የዊላዳው ሌል ፕሮግራማችን ነው። አሱና ቲቪን ደግሞ ከቀጥታ ስርጭት በተጨማሪ በተለያዩ የሚዲያ የ social media አማራጮች በፌስቡክ፣ ዩቲዩብ እና ቲክቶክ አካውንቶቻችን ገጾቻችን መከታተል ትችላላችሁ። እስከ ቀጣይ ፕሮግራማችን መልካም ሳምንት ይሁንላችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።